በቅርቡ ህይወቷ ያለፈው ቀነኒ አዱኛን አስመልክቶ በዚህ ሰዓት የተለያዩ መረጃዎች አሁንም እየወጡ ይገኛሉ። እንደሚታወቀው ራሷ ስትቆጣጠረው በነበሩ አካውንቶች ላይ የተለያዩ ፎቶዎች፣ የተለያዩ ቪዲዮዎችም እየተለቀቁ ይገኛሉ። እነዚህ ፎቶዎች፣ እነዚህ ቪዲዮዎችም ታዲያ ቀነኒ አዱኛ በህይወት በነበረችበት ወቅት የተለያዩ ጉዳቶችም በፊቷ ላይ እንደዚሁም ደግሞ ሌሎች በማይታዩ አካላት ላይ መድረሳቸውን የሚያሳዩ መሆናቸውን ተከትሎ የተለያዩ የማህበራዊ ሚዲያ እንቅስቃሴዎች በሰፊው እየተጀመሩ ነው። በኢንስታግራም፣ በቲክቶክ፣ በፌስቡክም ፍትህ ለቀነኒ የሚሉ ድምጾች በርክተዋል። Social media ውን በሙሉ ታዲያ እነዚህ ፎቶዎችም አጥለቅልቀዋቸዋል። በዚህ ጉዳይ ላይ ምን አዲስ ነገር ይፈጠራል የሚለው መረጃ ተከታትዬ ወደ እናንተ አደርሳለሁ። መልካም ቀን።
ባልልም ጨክኜ እንዳንተ እኔም ደንድኜ ባላደላድል አይጸናም ፍቅር ያለድል ስትል ተናንሼ እንዳልወደድኩ ታግሼ በይ ካልከኝማ ይቅና ሂድ ካሻ ተስማማ።
ቀነኒ፣ ባንቺ ጉዳይ ዝምታን የመረጡ ጓደኞችሽ ይህን ምስልሽ ባዩና ስምሽ በተጠራ ቁጥር ድንጋጤያቸው፣ ሀፍረታቸው ከነነፍሳቸው መሬት ተከፍታ የወጠቻቸው ያህልም ይሰማቸዋል፣ ድምፅ ከሆኑሽ ከጥቂት ጓደኞችሽ በቀር ሲል እንግዲህ አክቲቪስት ናትናኤል መኮንን ተናግሯል። ቀነኒ አዱኛን አስመልክቶ በዚህ ሰዓት በርካታ ኢትዮጵያውያን እንግዲህ ፍትህ ፍትህ በማለት እንግዲህ ፍትህን እየጠየቁ ይገኛሉ። የቀነኒ አዱኛ አባት ዛሬ ጠዋት ፍርድ ቤት እንደነበሩና ሁሉም ነገር እንደደከማቸው እንዲሁም ሁሉም ነገር እንዳለቀ ለጉርሻ ገልጸው ነበር። ድምፃዊ አንዱዓለም ጎሳ ባለፈው አርብ ዕለት ክስ ሊመሰረትበት የሚገባው ቀነ ገደብ በማለቁ እንዲሁም አቃቤ ሕግ ከፖሊስ ባገኘው መረጃ ድምፃዊው ላይ ክስ ለመመስረት የሚያስችል በቂ ማስረጃ እንዳላገኘ በመግለጹም ክስ ሳይመሰረትበት ድምፃዊው ዛሬ ምሽት ላይ ከእስር እንግዲህ መፈታቱ ተሰምቷል።
ስለ ቀነኒ ማለት ነው ምን ማለት እንዳለብኝ ራሱ አላውቅም። I really don't know what to say። ከምንም በላይ ቅስሜን የሚሰብረው ነገር ምንድን ነው? Life is gonna go on ለዚህ ሰውዬ ማለት ነው። የጊዜው የሚወጡ ፊቷ በልዞ ደም እየደማች እያለቀሰች የምናያቸው ቪዲዮዎች እና picture ኦች በጣም በተደጋጋሚ domestic violence እንደደረሰባት፣ የቤት ውስጥ ጥቃት የምንለው እንደደረሰባት፣ አካላዊ ጉዳት continuously እየደረሰባት እንደነበረ የሚያሳዩ በጣም ግልጽ ማስረጃዎች ናቸው። ምንም ልትከራከሩ አትችሉም። ምንም አርጋችሁ ልታስተባብሉት አትችሉም። ፍጥጥ ያለ ማስረጃ ነው። ይሄ ሰው ምንም እንዳልተፈጠረ ህይወቱ ይቀጥላል። ትንሽ ቆይቶ አልበም ቢያወጣ ሰው ያንን ሙዚቃ ይሰማለታል። ክለቦች ና ዝፈንልን ብለው ቢጋብዙት ሰው ሄዶ ዘፈኑን ያዳምጥለታል። ይህንን ሰው በጣም የሚፈልገውንና የሚወደውን ሙያ መንጠቅ እንችላለን። By the way እንደ ማህበረሰብ ማለት ነው። ያ እንዲሆን ግን ማህበረሰቡ ስለ ሴቶች መጨነቅ መጠንቀቅ አለበት። ለሴቶች ጥቃት ቅድሚያ መስጠት አለበት። መንግስት በቂ ማስረጃ ስላላገኘ አልቀጣውም። Okay፣ የተፈጠረውንም ምንም በእርግጠኝነት የተነገረን ነገር የለም። ነገር ግን ይሄ ሰው ሚስቱን የደበደበ፣ girlfriend ኡን ያሰቃየ ሰው ነው። At the end of the day አካላዊ፣ ስሜታዊ ጉዳት አድርሶባታል። So ከማንነቱ እስከ ሙያው ሊከበርም ልናስታውሰውም አይገባም። መንግስት ባይቀጣው ማህበረሰብ ሊቀጣው ይችል ነበረ። ይሄ ማህበረሰብ ስለ ሴቶች የሚጨነቅ ቢሆን ኖሮ። እዚህ ጋር በቃ የሚበላኝ ነገር እሱ ነው። መቅጣት ይችል ነበር ማህበረሰቡ፣ ይሄንን ሰው ሊያገለው ይገባ ነበረ። ግን በእርግጠኝነት ትንሽ ያረሳሱንና ትንሽ 1-2 ዓመት ይቆዩና ፖስተሩን በየቦታው ይበትናሉ፣ አልበም ያወጣሉ፣ ይጋበዛል በየመድረኩ። ሰዎችም ማህበረሰባችንም ያንን ሙዚቃ ያዳምጣል፣ ሄዶ ይሳተፍለታል ምናምን። They do not care about us። ሴት ጥቃትን የሚቃወሙት ፌሚኒስቶችን ለመቃወም ብቻ ነው። ከዛ የዘለለ የሴት ጥቃትን መቃወም የላቸውም። ድብቅ አጀንዳ ምናምን የሚሉሽን አሁንም ይሄን ሁላ ነገር እያየሽ እያመንሽ ከሆነ ማለት ነው የመጨረሻ ፋራ ነሽ። ልንገርሽ፣ ከ5 ዓመት በፊት ቲክቶክ ስንጀምርም አጀንዳችን አንድ ነው። አሁንም አጀንዳችን አንድ ነው። የሴቶች ጥቃት ትኩረት ይሻል። አለቀ። ከ80% በላይ የሚሆኑ የኢትዮጵያ ሴቶች እኮ ማለት ነው ስልካቸው ቢበረበርና ስልካቸው ውስጥ ያሉት ቪዲዮዎችና ፎቶዎች ቢለቀቁ አፍንጫዋ በልዞ፣ አይኗ በልዞ፣ ጥርሷ ተሰብሮ፣ ከንፈሯ ተሰንጥቆ፣ እየደማች እያለቀሰች ሁሏም ጋር እንደዚ አይነት ቪዲዮና picture አለ። ስማርትፎን የሌላትን ጓዳ ተደብቃ የምታለቅሰውን ሴት ደግሞ ጓዳ ይቁጠረው፣ ቤት ይቁጠረው። አጥቂው ደግሞ ታዋቂ ከሆነ፣ ገንዘብ ያለው ከሆነ፣ power ያለው ከሆነ፣ ከሰዎች ጋር ከባለስልጣኖች ጋር connection ያለው ከሆነ በቃ እንዲሁ ተደፋፍኖ ይቀራል ነገሩ። እውነቱ እኮ አፍንጫው ስር ፍጥጥ ብሎ እያያችሁት ነው ራሳችሁን የምታታልሉት። Especially ሴቶች። ሁላ ነገር ራሱ ማውራት አልፈለግኩም ነበር።
በ social media ላይ እየተደረገ ባለ ዘመቻ አጫሉ Award የአንዱዓለም ጎሳን ሽልማት ነጥቆ ይቅርታ እንዲጠይቅ ተጠይቋል። የአጫሉ ሁንዴሳ Award አዘጋጅ የሆነው አጫሉ ሁንዴሳ ፋውንዴሽን ድምፃዊ አንዱዓለም ጎሳን ከሸለመ በኋላ ቅሬታ ተፈጥሯል። ይህንን ተከትሎ ታዲያ አጫሉ Award ጥያቄውን በመቀበል ይቅርታ እንዲጠይቅና ሽልማቱን እንዲነጥቅ የተጠየቀ ሲሆን፣ በተለይም የሞዴል ቀነኒን የሚያመላክቱ ምስሎች ከወጡ በኋላም ጥቃት ይደርስባት እንደነበረም በዚሁ ዘገባ ላይ ተያይዞ ተጠቅሷል። ፋስት መረጃ እየዘገበው ይገኛል።
ነው የተገደለው። እንዴት በግፍ የተገደለችን ልጅ እዛ ላይ እንኳን ለ5 ደቂቃ እንዴት ነው፣ ሞዴል ናት፣ ታዋቂ ናት፣ የኦሮሞን ስም በደንብ አስጠርታለች። እንዴት ነው ስሟ ለትንሽ ደቂቃ ያልተነሳው? እሱ እኮ እዛ ጋር እኮ ቤተሰቧን ድጋሜ ሊሰብርና ሊገል ነው። ምን ያደርጋል መሰላችሁ? አንዱ አለም ምሳ ሊያበላት ይዟት ወጥቶ ሌላ ሴት ሲያይ ሂጂ በራይድ ብሎ ወደ ቤት ይመልሳታል። ማታ ልትናገረው ስትል በቦክስ ይመታታል። ይሄ ቀይ ልብስ ቲሸርት የለበሰችው lace ያረገችው ላይ ልደቷ ነበር። ሞናርክ ፒያሳ ነው። እዛው ነው የመታት። እዛው ሲመታት ያው ቪዲዮ አለ፣ ዘፋኞች አሉ፣ የዘፋኝ ሚስቶች አሉ፣ ሞዴል አለ። ሌላ ሟች አለች፣ ቀጣይ አለች። እኛ እንዲሁም ሚኒሊክ ውስጥ አንዷ ምናለችን አሁን ተፋታለች፣ አንድ ልጅ ወልዳ ማለት ነው። እና ይሄ ሞት ለእኔ ነበረ፣ እግዚአብሔር ነው ያስመለጠኝ አለች። ምን ያህል እንደሚመታት እሱም አቀናባሪ ነበር እናውቃለን። እና አሁን እዚህ ላሉ ለኦሮሞ ልጆች፣ የኦሮሞ ልጆች እባካችሁን አታስገቡ። ለእነሱ ምንም ማለት ነው፣ ምንም ማለት የቀነኒ ሞትም የቀነኒ ድብደባም ምንም። እኔ ስናገር እንኳን አንዱ አለምን በቃ ምድር ላይ እንኳን ኖሮ መስማት አልፈልግም ስል እንኳን
ሁሉም ብዙዎቹ ይማታሉ ዘፋኞች።
በጣም ነው የሚሳደቡት። አዎ፣ በጣም ነው የሚማቱት። ማለት እራሷ ሴቷ እያስተዳደረችው
ይዙና ኧረ ሁላ ኦሮሞ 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 ሞተ ምናምን እያለ ይዘፍናል። ሚስቱን ገብቶ አፈር ከድሜ አብልቶ ስንት ነው የሚደርሰኝ?
አፈር ከድሜ በቃ የቤት መስታወት እየሰባበሩ እላያቸው ላይ ነው መስታወት የሚሰባብሩት። አሁን በቅርብ የሆነ ነገር ነው ይሄ መስታወት እላያቸው።
የቀነኒ አባት ልጃቸው በሞተት ማግስት እኔ ልጄን አስተምሬ ግንባሯን ስሜ ወደ አዲስ አበባ የላኳት ጥሩ ሕይወት እንድትኖር ነው እንጂ እንድትሞት አይደለም አሉ። ከዛ አለችኝ እንዳሉ በአንድ ስልክ ጥሪ ቀነኒ ሞተች ተባለች። ሳያስታምሟት፣ ውሃ ሳያቀብሏት፣ ምንሽን ተሰማሽ ሳይሏት። ወንድ ሁሉ protector ነው፣ of course እናውቃለን። ከዛም ባለፈ ከመሞቷን ባሻገር እንዴት ሞተች፣ እንዴት ሞተች፣ ለምን ሞተች አናውቅም። ከዛ አልፎ ተርፎ የቀነኒ አባት ቀን በቀን የሚወጡትን ስትደበደብ የሚያሳይ ፎቶ እያዩ ምን እየተሰማቸው ይሆን? Like ያን ሁሉ ጊዜ ስትደበደብ ይሄ ልጅን መጠበቅ ያለመቻል ስሜት።
ማነው ታዲያ እንደዛ የደበደባት? ማነው እንደዛ ፊቷን ያበለዘው? ማነው ከንፈሯን ያደማው? በነገራችን ላይ ዝም ብዬ እኔ በአካል አላውቃትም፣ ግን ዝም ብላችሁ ስታያት በጣም በጣም ደቃቃ ሰውነት ያላት ሴት ናት። ደቃቃ ሰውነት ያላት ሴት ናት። አይደለም እንደ በዛ ደረጃ በቦክስ የምትመታት ቀርቶ በጥፊ ብትመታት እንኳን የምትወድቅ ልጅ ናት። አደገኛ አደገኛ ዱላ ነው የሚያርፍባት። በጣም ከባድ ከባድ ዱላ። ስለዚህ አሁን ይሄ ዱላ የሚመታትን ወንድ አንተ ከአንተ ጎሳ ስለወጣ ልትከላከለው ነው? ልትከላከለው ነው? ይሄ ነው ችግሩ። ለዚህ ነው እነዚህ ብሔርተኞች በሁሉም ጉዳይ ላይ ስለሚገቡ ማህበራዊ እሴቶቻችንን ሁሉ በጣጥሰውታል። ሁልጊዜ በእነሱ የእጅ ስራ ውጤት ተጎጂ የሚሆኑት ደግሞ ግለሰቦች መሆናቸው ነው። ተፈቷል። ከተፈታ በኋላ ሲመስለኝ የቅርብ ዘመዶቿ ይሄው ልጃችን ላይ ይደርስ የነበረው ይሄ ነው፣ ተመልከቱ፣ የኢትዮጵያ ሕዝብ ጉድ እዩ። ለምንድነው በዚህ ደረጃችን ሴት ስትመታ የነበረችው? ለምንድነው የምትመታው? ለምንድን ነው የምትመታው? አሁን ለምንድን ነው እንደዚህ ስትደበደብ የነበረችው? የሰው ልጅ ናት አይደል? የሰው ልጅ ናት። የሰው ልጅ ናት። ቪዲዮቿን አይታችሁ እኔ አሁን በጣም በጣም ግድ ሆኖብኝ ነው የማወራው፣ ግድ ሆኖብኝ ነው የማወራው እንጂ በጣም ያሳዝናቸው።
ልጇ።
አልተማረም። By the way ብማር ነው በቦክስ በቴስታ እያለ ልጅቷን እንደዚህ ያደረገው በቦክስ በቴስታ። ከወንድ ከኔ ጋር አይደባደብም እንዴ? ከወንድ ጋር አይደባደብም እንዴ? ከወንድ ጋር ለምንድን ነው ሴት ልጅን በዚህ ደረጃ abuse የሚያደርገው? ወንድ ልጅ የለም፣ ወንድ ልጅ የለም። ብማር ኖሮ ነው እንደዚህ የሚያደርጋት ቀነኒ።
የተለየ የባለስልጣን ከለላ አለው ድምፃዊ?
አለው እንዳለ የብልጽግና ባለስልጣን ባለሀብት by the way የአርሲ አካባቢ ያሉት እንዳለ አንዱ ዓለም support ያደርጋል። በዘረኝነት ለምሳሌ አንዱ ዓለም ከታሰረ የኦሮሞን ገጽታ ያበላሻል ብሎ የሚያስቡት አሉ። ደንቆሮ ማለት ነው። ደንቆሮ ደንቆሮ ናቸው። በዘር ምናምን የለም፣ በቃ ዘረኝነት ውስጥ ያላቸው።
ማነው እሱ? የኦሮሞን ገጽታ የኢትዮጵያ ሕዝብ ያለ የሚያውቀው በአንዱ ዓለም ነው እንዴ?
እንደዛ እያሉ ይሄ ለምሳሌ እቺ ልጅ ለኦሮሞ ነው
ያለው ነገር ነው በመድኃኒዓለም።
ለኦሮሞ የኦሮሞን ባህልና ቱሪዝም እያስታወቀች የነበረችው ለኦሮሞ ነው የቆመችው። የኦሮሞ ባህልና ቱሪዝም አንድ ነገር አላለም። አንድ የእነሱ social media ላይ እኮ አንድ የቀነኒ ነገር ያወጡት ነገር by the way በቁማ ነው የሞተችው ቀነኒ። እኔ was fucking die፣ እኔ ሞታለሁ በቀነኒ። ምንም ማድረግ አለመቻሌ በጣም ነው ውስጤ ተቃጥሏል። ከዛሬ ከመጀመሪያ ጀምሮ ለቀነኒ justice እየጠየቅኩ የነበረው ልጅ ነኝ። እያጠቡ ነበር፣ ደማዋን እያጠቡ ነበር እንዳለ ማለት ሲደርስ ፖሊስ investigation ኑ ራሱ ትክክል አልነበረም።
እሷ ከፎቅ በወደቀችበት ሰዓት እሱ ቤት ነበር።
ነበር። አዎ፣ እንደዛ ነው የተባለው። ከዛ ወደቀች ነው የተባለው። መጀመሪያ ላይ ለአባቷና ለ family የተነገረው ከፎቅ ወድቃ ነው የተባለው። ከዛ በኋላ በረንዳ ላይ ወድቃ ነው ያሉ። ከዛ በኋላ ምን አሉ? በረኪና ጠጥታ ነው እንደዚህ የሆነችው ነው ያለው። ከዛ በኋላ ምን mental health አለባት፣ መድኃኒት እየወሰደች ነበር ምናምን ያሉ። ከዛ በኋላ ቀነኒ ከ4 ዓመት በኋላ እኔን አድናለች፣ እኔ ተስፋ ቆርጬ ነበር ምናምን ብሎ መጣ። ከዛ በኋላ ስንት ያልተካሄደባት ነገር የለም። ስንት ነገር ነው የፈጠሩባት። Script ኡ ራሱ በጣም ቀሽም ስራ ነው የሰሩት። By the way ቀሽም ስራ በጣም ያናደው ማለት ቀነኒ she's smart። እያንዳንዱ ፎቶ አስቀምጣ ቪዲዮ አላት። By the way ስትደበደብ ቪዲዮ አላት። እኔ በግልጽ እንደዚህ ፊት ለፊት ነው የሚያው። እኔ ፈሪ አይደለሁም። By the way ስትደበደብ ቪዲዮ አላት። እሱም ቪዲዮ ደብቆት ነው። እያንዳንዱ ነገር ታስቀምጣለች። Engineering ናት፣ የተማረች ናት። 20 ምናምን ዓመት በላይ ተምራለች። የዛን ቀን ማታ ለአጎቷ ደውላ ስለ ስራ እያወራች ነበር። ከኮካኮላ company ጋር ተፈራርማለች። ስራ ልትጀምር ማለት ቤት ልገዛ ብዙ ነገር ለማድረግ እየተመካከረች ነበር። 6 ሰዓት አካባቢ የዛን ሰዓት የዛን ቀን በ3 ሰዓት ላይ ምንድን ነው የተፈጠረው? ሰው እንዴት ነው በ9 ሰዓት ላይ የምሞተው? ልደቷን አክብራ ገብታ ነገ ከነጎዳ የራሷን ፎቶ ተነስታ የገባችው ልጅ ተስፋ ቆርጣ እንዴት ነው በ9 ሰዓት ላይ የምትሞተው? ገብቶ ሰክሮ ገብቶ ነው እንደዚህ ያደርጋት። እኔ ለምሳሌ በውስጤ ማለት ማወቅ ያለብኝ ከ6 ሰዓት ከምናምን ጀምሮ እስከ 9 ሰዓት የዛች አካባቢ ያለውን ሰዓት ማለት ምን እንደተፈጠረ ከአንዱ ዓለም ማወቅ እፈልጋለሁ። ከ9 ሰዓት ከ6 ሰዓት እስከ 9 ሰዓት 3 ሰዓት አካባቢ 3 ሰዓት።
ናሁርዬ ቀላል እኮ ነው ቴዲዬ። አሁን ያቺን ሰዓት ማለት ነው እሷ አጎቷ ጋር የተደዋወለችበት፣ ልደት አክብራ የተደዋወለችበት ሰዓትና አጎቷ የደረሰበት ሰዓት ታዲያ ከቤቱ ደረጃ ለምን ደም ታጠበ ታዲያ?
ያቺን ሰዓት
እሷ በዛ ከወደቀች ለምንድን ነው ደረጃውን ደም ሲያጥቡ የነበረው?
በጣም እኔ እኮ ሰራተኛዋ ምስክር ቃል ስትሰጥ ማለት ነው ቴዲ፣ ሰራተኛዋ ቃል ስትሰጥ ምን እንዳለች
ያለበት ቀላሉ መጀመር ያለበት
ያ ሰራተኛዋ ቃል
ይሄን ልንገራችሁ፣ ቀላሉ መጀመር ያለበት ምናልባት እየሰማህን ከሆነ አንተ ደንቆሮ ማለት ነው። ደንቆሮ ደንቆሮ ልጅ ለምንድን ነው እንደዚህ የመታሃት ነው መጠየቅ ያለበት። መቼስ ራሷን በቦክስ እየመታች ነው አይደል? ማለት ራሷን በቦክስ እየመታች እንደዚህ ያሳበጠችው፣ እንደዚህ ያደማችው፣ ከንፈሯን የቀደደችው ራሷን እየመታች ነው። ይኸውላችሁ ሊሆን የሚችለው ነገር ይቀጠቅጣታል። በቃ በዱላ አስመርሯታል።
አንድ ሰው ሁልጊዜ የሚቀጥ ውሻ እንኳን ዝም ብለህ የምትቀጠቅጠው ከሆነ እኮ በሚቀጥለው ሲያይ በቃ traumatize ይሆናል። ገባህ አይደለም? ይሸማቀቃል ወይ ይሮጣል ወይ ይጮሃል። ድመት እንኳን ዝም ብለህ ቤት ውስጥ እንኳን በር ቆልፈህ ዝም ብለህ ብትቀጠቅጣት መውጫ ብታጣ እንኳን በቃ ትጮሃለች፣ ትቧጭርሃለች፣ የሆነ ነገር ታደርጋለች ስታይ ማለት ነው። በየጊዜው የተቀጠቀጠች ይህች ልጅ በየጊዜው የተቀጠቀጠች ወይ የሆነ አለመግባባት ይፈጠራል። ድጋሚ ያ ዱላ ስለሆነ የሚታወሳት እንደው ራሷን እንኳን አጠፋች ቢባል የተፈጠረባት አስቀድሞ የተፈጠረባት ዱላ ውጤት ነው። ቀጥሎ ደግሞ ከዚህ በኋላ ካናደድሽኝ ወይ አጠፋሻለሁ ብለሃል፣ ወይ ገልሻለሁ ብለሃል፣ ወይ የሆነ ስለት ይዘሃል፣ ወይ የሆነ ሽጉጥ አሳይታታል። አንድ ክፍል ቤት ውስጥ ስደበድባት የኖረች ሴት በመጨረሻ ሽጉጥ ካሳያት ምንድን ነው የምታደርገው? ባገኘችው ቀዳዳ ነው የምትሮጠው። ይህን መመለስ ያለብህ። ለምንድን ነው ሲቀጠቅጣት የነበረው? ስትቀጠቅጣት የነበረው ለምንድን ነው? ለምንድን ነው ሲመታት የነበረው? ይሄ መቼስ የምናየው ቪዲዮ Photoshop ነው አይደለም? አይደለም። በፎቶ አለ፣ በቪዲዮ አለ። ለዚህ መጀመሪያ እስኪ መልስ ሰጥቷል። እሱ መልስ መስጠት አለበት። ለዚህ በቅርባችሁም ያላችሁ ሰዎች ይህን ጥያቄ መጠየቅ አለባችሁ፣ ለህሊናችሁ ብላችሁ።
የለም ትሄዳለህ።
ማጠየቅ ከሆነ ከዚህ ሰውዬ ጎን የቆማችሁ በሙሉ የዚች ሴት ቤተሰቦች እንባ በቤታችሁ ይግባል። በዘር ማንዘራችሁ በቤተሰባችሁ ሲገባ የዛን ጊዜ ታዩታላችሁ። ምክንያቱም ወንጀል ጓደኝነት የለውም። ወንጀል ብሔር የለውም። ራሱን ችሎ መጠየቅ አለበት። ራሱን ችሎ የሰውዬ መጠየቅ አለበት። ባደጉት ሀገራት አይደለም እንደዚህ ደብድበህ ይቅርና ከ20 ዓመት በፊት እኮ አስፈላጊ ከሆነ ሴቶች እኮ ከ20 ዓመት በፊት አብሯት ይኖር የነበረ ሰውዬ ባላስፈላጊ ሁኔታ abuse አድርጎኛል፣ ይሰድበኝ ነበር፣ ይቆጣኝ ነበር ብላ መክሰስ ሁሉ ትችላለች። ያላችሁበት ሀገር ላይ አይደለም እንደዚህ በሚታይ ደረጃ የተደበደበች ሴት ፍቅርና ማለት ነው። በጣም ያናደው እንዲህ ያለ ህግ እንዳለ የምታውቁ ወይም ደግሞ የሰለጠነ ዓለም ላይ የምትኖሩ ዲያስፖራዎች ድሃ ሀገር ላይ ወይም ደግሞ አንድ ድሃ ምስኪን ሴት ላይ እንደዚህ ነገር ተፈጠረ ሲባል የምትኖሩበትን እንኳን ሀገር ህግ እንኳን አጣቅሳችሁ በህግ እንዲጠየቅ አለማድረጋችሁ ነው የሚገርመው። የአንዳንዶቻችሁ ደግሞ መሰደድ እኔ በጣም ነው የሚገርመው። እንዴት ያለ ሰው ተመርጦ እንደተሰደደ አታውቅም። እና ፍትህ ይፈልጋሉ ቤተሰቦቿ። አሁንም እኔ እዚህ ጋር እየነገርኳችሁ ያለው ይሄ ሰውዬ ይግደላትም አይግደላትም ፍትህ ግን ያስፈልጋል። እቺ ሴት እንዴት ነው የሞተችው? የኢትዮጵያ ሕዝብ ማወቅ ይፈልጋል። ወላጆቿ ማወቅ ይፈልጋል። Okay፣ ለምንድን ነው የተደበደበችው? ለዚህም የኢትዮጵያ ሕዝብ
አየው አየው ከምነግርህም በላይ ልብ ከኔ ርቋል እንደ ሰማይ ከነበረው አንሶ ሳይ ፍቅር ከፋኝ መልሶ። ምንም ምንም ብትለኝም አሁን እችላለሁ ባልችል አንተን መሆን ከታየህ አንሶ አይ ልቤም ያልፋል ታግሶ። ማለት ልክ አይደለም ባታጸድቀኝም ይቻለም ባንተው ስትቀጣኝ